ሰላም መሲ፣ ሰላምሽ ይብዛ። እሺ መረጃ ልስጥሽ። ከእግዚአብሔር አብና ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። Equal ነው። አይ ጸጋና ሰላም ከእግዚአብሔር
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችን ዮሐንስ ቪዲዮን እያየሁት ነበረ። ስለ መልካም ትህትና በጣም አመሰግናለሁኝ። ወደ አነሳቸው ነጥቦች ስንመጣ ባለፈ የጠየቅኩት ጥያቄ ለምንድን ነው ጳውሎስ ኢየሱስ ክርስቶስን እግዚአብሔር ያላለው የሚል ጥያቄ ነው የጠየቅከው። አንተ ደግሞ መልስ ምንድን ነው? ከእግዚአብሔር አብ ጸጋና ከጌታችን ኢየሱስ ክርስቶስ ጸጋ ስለተባለ እኩል ተነስተዋል። ስለዚህ ኢየሱስ እግዚአብሔር ነው እያልከኝ ነው። እንዳንተ አባባል ከሆነ ለምንድን ነው ጳውሎስ አብን እግዚአብሔር ሲል ኢየሱስን እግዚአብሔር ያላለው? የትም ቦታ እኮ አብን እግዚአብሔር ሲል ኢየሱስን እግዚአብሔር አላለውም። ለምሳሌ ወደ ኤፌሶን ልውሰድህ። ኤፌሶን 4:6 ግልጽና የማያሻማ ደስ የሚል መልእክት አለ። እንደዚህ ይላል፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ ይላል። አባት የተባለው እግዚአብሔር አብ ነው። እግዚአብሔር አብ ደግሞ በሁሉ የሚኖር አንድ አምላክ ነው ማለት ነው። ተጓዳኝ ሀሳብ በሚገርም ሁኔታ የመጣው ዘዳግም 6:4 ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ዘካርያስ 14:9ን ጨምርበት። ሮሜ 11:36 ሁሉ ከእርሱ ነው፣ በእርሱ ለእርሱ ነው ይላል። ስለዚህ ይሄ እግዚአብሔር ነው ማለት ነው። አንደኛ ቆሮንቶስ 8 ከ4 እስከ 6 ግልጽ መልእክት ተቀምጧል። አንድ አምላክ አብ እንደሆነ ነው የተቀመጠው። ለምሳሌ 6ን ብናነበው አንድ አምላክ አብ ነው ይላል። ተጓዳኝ ሀሳብ የመጣው ሚልክያስ 2:10 እና ሮሜ 11:36፣ ኤፌሶን 4:5 ናቸው። ቆም አድርገህ ማንበብ ትችላለህ። ሌላኛው ነጥብ ጳውሎስ ኢየሱስ ክርስቶስን ከፈጣሪ አመስግኖት አያውቅም ለሚለው ጥያቄ መረጃ ብለህ ያመጣኸው አንደኛ ጢሞቴዎስ 1:12 ነው። አንደኛ ጢሞቴዎስ 1:12 ላይ ጌታችንን አመሰግናለሁ አለ እንጂ ፈጣሪያችንን አመሰግናለሁ አላለም። ኢየሱስ ክርስቶስ ጌታ የተባለው በሰዎች ዘንድ የተከበረ እንደሆነ አንተም ታውቃለህ። ለምሳሌ ሐዋርያ 2:36 ላይ ኢየሱስን ጌታ ያደረገው እግዚአብሔር እንደሆነ ተቀምጧል። ስለዚህ ኢየሱስ ጌታ ነው ብሎ ማለት በሰዎች ዘንድ የተከበረ ነው ማለት ነው እንጂ ፈጣሪ ነው ማለት አይደለም። አንደኛ ነገሥት ላይ ዳዊት ጌታችን ተብሏል። ስለዚህ ዳዊት ፈጣሪ ነው ማለት አንችልም። በሰዎች ዘንድ የተከበረ ነው ለማለት ነው። ኢየሱስን ፈጣሪ ለማድረግ ያመጣኸው ሌላኛው መረጃ ሮሜ 9:5 ነው። የ2000ን እትም እናንብበው። እንደዚህ ይላል፣ አባቶችም የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው ብሎ በድርብ ሰረዝ ዘግቶታል። ከዚህ በኋላ የሚያወራው ስለ እግዚአብሔር ነው እንጂ ስለ ኢየሱስ አይደለም። በድርብ ሰረዝ ከዘጋ በኋላ እንደዚህ ይላል፣ እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው ይላል። ይሄ እግዚአብሔር ነው እንጂ ኢየሱስ አይደለም። ምክንያቱም የሚያወራው ስለ እስራኤላውያን አባቶች ነው፣ ስለ ኢየሱስ ትውልድ ሐረግ ነው የሚያወራው። ይኸው እዚህ ጋር ማቴዎስ ከ1 እስከ 16 ተዘርዝሮልሃል። አንደኛ ዮሐንስ 5:20 ላይ እውነተኛ አምላክና የዘላለም ሕይወት የተባለው አብ ነው እንጂ ኢየሱስ ክርስቶስ አይደለም። ምክንያቱም በዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ብሎ ኢየሱስ ክርስቶስ እውነተኛ አምላክ ብቻ የሆነው አብ እንደሆነ ምስክር ሰጥቷል። ሌላው ዮሐንስ 1:1 ኢየሱስ የአብ ጥገኛ መሆኑን ነው የሚያስረዳው። ኢየሱስ የእግዚአብሔር እንጂ እግዚአብሔር አይደለም።
ራሱን ባዶ አደረገ ይላል። ምን የሆነው? ከእግዚአብሔር ጋር የተካከለው ይላል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው ለመስቀል ሞት የታዘዘ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከትናንትና ወዲያ ኢየሱስ አምላክ ነው ወይስ አይደለም የሚል ውይይት ነበር። ክርስቲያን ወገኖቻችን ኢየሱስን አምላክ ለማድረግ ያመጡት መረጃ ፊልጵስዩስ 2:6 ነው። እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል። እዚህ ጋር ሁለት ማንነቶች አሉ፣ እግዚአብሔርና ኢየሱስ። ይህም ብቻ ሳይሆን ኢየሱስ እዚህ ጋር የእግዚአብሔር ጥገኛ ነው። ምክንያቱም በእግዚአብሔር መልክ ሲኖር ሳለ ነው እንጂ ያለው እግዚአብሔር ነው አላለም። ኢየሱስን እግዚአብሔር ነው ካላችሁ ገለልተኛ እግዚአብሔርነቱን ነው እንጂ ማሳየት ያለባችሁ በእግዚአብሔር መልክ ሲኖር ሳለ የሚል መረጃ አይሆንም ማለት ነው። ሲቀጥል ከአንድ እስከ መጨረሻው ነው እንጂ መነበብ ያለበት ስድስትን ብቻ መዞ ይኸው ኢየሱስ እግዚአብሔር ነው ማለት አይቻልም። ሲቀጥል እዚህ ጋር ሲኖር ሳለ የተባለው በምድር ላይ ሲመላለስ በነበረበት ጊዜ እንጂ ማርያም ከመውለዷ በፊት ስላለው አይደለም። ለማንበብ ሞክሩ ሁሉንም እና ለመረዳት ሞክሩ። በሚገርም መልኩ ውይይቱ ላይ ክርስቲያን ወገኖቻችን የኢየሱስ ስጋ ፈጣሪ አምላክ አለው ብለውናል። ምክንያቱም እግዚአብሔር የስጋ ለባሹ አምላክ ነኝ ስላለ መጽሐፍ ቅዱስ ላይ የኢየሱስ ስጋ ፈጣሪ አምላክ አለው ብለውናል። እንደዛ ከሆነ ክርስቲያን ወገኖቻችን ፊልጵስዩስ 2:6 ላይ ኢየሱስ በእግዚአብሔር መልክ ሲኖር ሳለ የተባለው በስጋው ነው በመንፈሱ ነው? በመንፈሱ ነው ካላችሁ ኢሳይያስ 2:22 ላይ እንደዚህ ይላል፣ እስትንፋሱ በአፍንጫው ውስጥ ያለበት ሰው ተውት፣ እርሱ ስለምን ይቆጠራል ይላል። ስለዚህ እግዚአብሔር እስትንፋስንም ሆነ ስጋንም ፈጣሪ ከሆነ ኢየሱስ ደግሞ እስትንፋሱም ስጋውም ከእግዚአብሔር ነው ማለት ነው። ስለዚህ ኢየሱስ እግዚአብሔር አይደለም ማለት ነው።
ሌላውና የተለመደው ኢየሱስን አምላክ ለማድረግ የተጠቀሰው ዮሐንስ 1:1 ነው። ዮሐንስ 1:2ን ስናነበው ይህም በመጀመሪያው በእግዚአብሔር ዘንድ ነበር ይላል። ስለዚህ በእግዚአብሔር ዘንድ ከነበረ እግዚአብሔር አይደለም። ምክንያቱም ጥገኝነቱን ነው እዚህ ጋር የሚያሳየው። ኢየሱስ እግዚአብሔር ከሆነ ገለልተኛ እግዚአብሔርነቱን ነው እንጂ ማሳየት ያለባችሁ በእግዚአብሔር ዘንድ የነበረ እግዚአብሔር የለም ማለት ነው። ጥገኝነቱን ነው እዚህ ጋር አጉልቶ የሚያሳየው። ጥገኛ ሁሉ ደግሞ ከእግዚአብሔር ዘንድ የመጣ ፍጡር ነው ማለት ነው። ኢየሱስ ፍጡር ነው። እዚህ ጋር ደግሞ በደንብ ልብ በሉ። ዮሐንስ 1:1ን ኢየሱስን ፈጣሪ ለማድረግ ይጠቀሙበታል። ዮሐንስ 1:3 ላይ ሁሉ በእርሱ ሆነ የሚለው እርሱ የተባለው ኢየሱስ ነው ይላሉ። ነገር ግን አይደለም። ሁሉ በእርሱ ሆነ የተባለው አብን ነው እንጂ ኢየሱስን አይደለም። ምክንያቱም 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ለሚለው ተጓዳኝ ሀሳብ የመጣው ዮሐንስ 5:26 ነው። ዮሐንስ 5:26 አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ስለዚህ አብ ነው ሁሉም ፈጣሪ፣ አብ ነው ሁሉም በእርሱ የሚያደርገው፣ አብ ነው ህይወት የሚሰጠው። እዚህ ጋር እንደውም ኢየሱስ ጥገኛ እንደሆነ ህይወትን ከአብ እንደተቀበለ በደንብ የሚያስረዳ ነው ማለት ነው። አትሸወዱ። ማንኛውም ነገር ስታነቡ ይችን X ምልክት በቀይ ያለችውን እየነካችሁ ማብራሪያውን እዩ። ሌላው በጣም ያሳቀኝ በተደጋጋሚ የጠየቁት የኢየሱስ ሐዋርያቶች ጳውሎስን ጨምሮ ኢየሱስን እግዚአብሔር ብለው አልጠሩትም፣ ፈጣሪ ነው ብለው አያምኑም ላልኩት አማን መረጃ ብሎ ያመጣው ሁለተኛ ጴጥሮስ 1:1 ላይ በአምላካችንና በመድኃኒታችን የሚል ነው። ይሄ ደግሞ በእንግሊዘኛው God and our Savior Jesus ተብሏል። ስለዚህ አምላካችን የተባለው እግዚአብሔር ነው እንጂ ኢየሱስ አይደለም። ምክንያቱም God and Savior ብሎታል።
ልቦና ነው፣ ስር የሰደደ የተዛባ ስነ ልቦና አስተምህሮ ውስጥ ያለ ስነ ልቦና ስለሆነ የኢትዮጵያ ቤተክርስቲያን ላይ ባይላከክ ነገሩ ጥሩ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮን ለዚች ለሰው እንዲደርስ አድርጋችሁ share አድርጉ። ንግግሯ በቲክቶክ ሲዘዋወር አይቼው ነው። ምንድነው የምትለው? የኢትዮጵያ ሙስሊሞች ሁልጊዜ ተበድለናል ይላሉ። እንደው ተበድለዋል ወይ ብዬ ሳስብ አልተበደሉም። ተበድለናል የሚለው ስነ ልቦናቸው በእምነታቸው ውስጥ ያለ ነው። እናም ወደ ኢትዮጵያ ቤተክርስቲያን አትለጠፉ፣ በደላችሁን ወደ ኢትዮጵያ ቤተክርስቲያን አታምጡ እያለች ነው። ወገናችን የንግግርሽን ከመናገርሽ በፊት ታሪክን አጥንተሽ በነበረ ጥሩ ነው። ይህም ብቻ ሳይሆን ከእናንተ በኩል እንደው በድለናል፣ አጥፍተናል ብሎ ጥፋትን የሚያምን ሰው ስለማናገኝ ይህንን አልፈርድብሽም። ሲቀጥል የኢትዮጵያ ቤተክርስቲያን አገራችን ኢትዮጵያ የኢትዮጵያ ደሴት ናት በሚል እኛን እኮ በኢትዮጵያ የሚኖሩ ሙስሊሞች እኮ ነበር የምትሉን። ኢትዮጵያውያን ሙስሊሞች ለማለት ተጸይፋችሁ የዛሬ 2 ዓመት በብልጽግና ዘመን ነው ኢትዮጵያውያኖች ሙስሊሞች የተባል ነው። የምታውቂያቸው የምትወጃቸው ቅዱሳን የምታያቸው መምህራኖች በኢትዮጵያ ቤተክርስቲያን ውስጥ ያሉ የኢትዮጵያ ቤተክርስቲያን የምትደጉማቸው ደሞዝ ከፍላ አስተማሪ የምትላቸው መስቀል አደባባይ ሙስሊም አይረግጠውም፣ ነገ ይበላሃል፣ ያፈጥብሃል እያሉ ሲያስተምሩ በጫንቃችን ተሸክመናቸው ወደ መጡበት ይመለሱ እያሉ በአደባባይ እየሰበኩ ህዝብና ህዝብ የሚያጋጭ ንግግር ያደረጉት እኮ አንቹ ቤተክርስቲያን ውስጥ ያሉ እኮ ናቸው። ተግባብተናል። ይሄን ብቻ ሳይሆን እኮ በጣም በርካታ መጽሐፍቶች እኮ አሉ። ስለ ተአምረ ማርያም አልሰማሽም? ስለ ተአምረ ጽዮን ማርያም አልሰማሽም? እንደውም ባለፈ እኮ አንድ የሆነ ሰሞን እኛ አጀንዳ ፈጥረው ነበር እኮ አንድ የሆኑ የኢትዮጵያ ቤተክርስቲያን አባት የሆኑ አስተማሪ የሆኑ ሻሃውዚን ሻሃውዚን ነፋሃይነ ነፋሃይነ ሲል የነበሩት ያ የቤተክርስቲያናችሁ አስተምሮ ነበር። ተአምረ ማርያም ላይ ምን ምን እንደተጻፈ አላየሽም? ገዳም ገብተሽ መነኩሴ ስለ ነቢዩ መሐመድ አለይሂ ሰላቱ ወሰላም ብትጠይቃቸው ሙልጭ አድርገው ነው የሚሳደቡት። ምክንያቱም በቤተ ክርስቲያንሽ ውስጥ እስልምናን ማማት፣ የእስልምናን ስም ማጥፋት፣ የነቢያችን አለይሂ ሰላቱ ወሰላምን ስም ማጥፋት የተወደደ ነው። ነቢያችንን እየተሳደባችሁ ምእመናኖቻችሁን የልብ ልብ እየሰጣችሁ ሞራል ከፍ እያደርጋችሁ የእናንተ ሃይማኖት ትክክልን እያስመስላችሁ ስትሰብኩ አልነበረም እንዴ? ማርያም ተገለጠችልን ተብሎ በጣም በርካታ የእስልምናን ስም የነቢያችንን ስም የሚያጠፋ ተሰርቧል። በነገሮች ላይ ማርያም የፈጣሪ እናት ናት ትገለጥልናለች ትላላችሁ። ነገር ግን ማርያም ለአንድ ነቢይ አልተገለጠችም። ማርያም ለአንድ ሐዋርያ አልተገለጠችም። ለጳውሎስ አልተገለጠችም። ለልጇ ለኢየሱስ ራሱ አልተገለጠችም። ነገር ግን እናንተ ቤተ ክርስቲያን ውስጥ እየተገለጠች ትሳደባለች። እና ታዲያ ይሄንን የጥለሽ ነው እዚህ መጥተው ስለ ልቦና ምናምን የምትይው? እናንተ ራሱ ስለ ልቦናችሁ አሁን ላይ ችግር እያመጣ ነው። ድሮ አገር ገዥ ነን ብላችሁ ስትጨቁኑ ነበር። አሁን ደግሞ አገርን መግዛታችን ተነጥቀናል፣ ሃይማኖታችንንም እንደ በፊቱ የበላይነቱን አጥቷል በሚል የተቃወሰ ስነ ልቦና ውስጥ ሆናችሁ የሆነ አላደለ የክፋት ስነ ልቦና አሁን እኮ አሁን እንደዚህ ውጥር ያለ ስነ ልቦና ውስጥ እኮ ነው። አንቺ ራሱ ንግግርሽ ያስታውቃል። ውጥር ያለ ስነ ልቦና አላደለ ተቀማን አይነት ስነ ልቦና ውስጥ እኮ ነው ያለሽው። ይህን መጽሐፍ አላነበበችም። ተአምረ ማርያምን ታንብበው።